አንጀለስ 48 ሰዓት ባልሞላ ጊዜ ዩክሬን በ3 ዓመት የጥፋት ጦርነት ከደረሰባት አጠቃላይ የንብረት ውድመት 400 ቢሊዮን አንድ ስምንተኛውን ያህል ደርሶባታል። ከ50 ቢሊዮን ዶላር በላይ። የካሊፎርኒያ የኢንሹራንስ ድርጅቶች በዚህ እሳት በዛሽ በሆነ የአሜሪካ ምድር አርማጌዶን የተነሳ የህልውና ስጋት ውስጥ ወድቀዋል ተብሏል። የተባበሩት ሰደድ እሳቶች ግጠው አጽናቸውን ያስቀሯቸው የመኖሪያ ቪላዎችና ሕንፃዎች የትየሌሌ ናቸው። አሁን በወጣው አዲስ አሃዝ 10,000 መኖሪያ ቤቶች፣ የመንግሥት ሕንፃዎች፣ ተቋሞች፣ ሙዚየሞች፣ የሥነ ጥበብ ተቋማት ነፍረዋል። የዚህ መቅሰፍታዊ የእሳት ላንቃ መጫሪያው ፓሊሳድስ የተሰኘው የፓሲፊክ ዳርቻ የሀብታሞች ቀዬ ጓሮ ነው። ይችን የጥፋት እሳት ማን ጫራት ወይም ለኮሳት የሚለውን የሎስ አንጀለስ ፖሊስ የእሳት መርማሪዎችን፣ አነፍናፊ ውሻዎችንና ሌሎች የቴክኖሎጂ ግብዓቶችን ተጠቅሞ እየመረመረ ነው። እሳቱ የተጫረባት የፓሊሳድስ ቀዬ አንድ ጓሮ እሳት ተጋግሞ እንዲያጋግም ያስቻለው ማባባሻ ቤንዚን ወይም ሌላ ነገር ካለ በምርምር የሚጣራና የሚረጋገጥ ነው። ይቺ ምክንያቷ ያልታወቀ እሳት ስትጫር ነበልባሉን ለማንበልበልና አያሌ 100 ኪሎ ሜትር ግዛቶች ሰሜንና ደቡብ ተቀባብሎ ለማጋጋምና ለማዳረስ ዝግጁ የነበሩ ሁለት የተፈጥሮ ክስተቶች አድፍጠው ነበረ። በግዛቲቱ ታሪክ ታይቶ የማያውቅ ውድመትና ክስረት ያደረሰው እሳት የሰው እጅና የሁለት የተፈጥሮ ክስተቶች መሰሪ ተራድኦና ትብብር ውጤት ይሆናል ማለት ነው። እስካሁን እሳቱ እንደጋመ እንደፋመ ቀጥሏል። ቢያንስ 10 ሰዎች መገደላቸው ተረጋግጧል። ከ180 ሺህ ያላነሰ ሕዝብ ከቤትና ከቀየው ነቅሎ ወጥቷል ወይም እየወጣ ነው። ሎስ አንጀለስ የምትገኝባት የካሊፎርኒያ አገረ ገዢ ጋቪን ኒውሰም የእስካሁንን ጥፋትና ጥረት የቃኘ ማብራሪያ ሰጥተዋል። የእሳቱ መነሻና ዋናው ጥፋት አድራሽ የፓሊሳድ ሰደድ ቤቶችና ተቋማትን ጨምሮ 19,978 ኤክር ወይም 80 ካሬ ኪሎ ሜትር ወይም 8084 ሄክታር ደንና ንብረት እምሽክ አድርጎ በልቷል። የእስካሁኑ የእሳት ማጥፋት ርብርቦሽ ሊቆጣጠረው የቻለው 6% ብቻ ስለሆነ ገና በጥሬ ጉልበቱ የሚነድና የሚዛመት አውዳሚ ነው። ሁለተኛው ከባድ እሳት 55 ካሬ ኪሎ ሜትር ወይም 5540 ደንና ንብረት እምሽክ አድርጎ የበላው ኤተን እሳት ነው። የእስካሁኑ የእሳት ማጥፋት ጥረት ምንም አይነት ተጽዕኖ ሳያሳርፍበት በሙሉ ኃይሉ ቀጥሏል። 4 ካሬ ኪሎ ሜትር ወይም 404 ሄክታር እምሽክ ያደረገው ኬነት ሰደድ እሳት ግን አንድ ሶስተኛ ኃይሉን በእሳት አጥፊዎች ብርታት አጥቶ ኃይሉንና የመዛመት አቅሙ ተቀንሷል። ማገጃዎች ተሰርተውበታል። ያም ሆኖ ከግማሽ በላይ ኃይሉን ይዞ መንደዱን ቀጥሏል። ትንሿ ሊዲያ ሰደድ 140 ሄክታር ደንና ንብረት አውድማ አሁን 60% ጉልበቷንና ስፋቷን አጥታ ኮስምናለች። የግዛቲቱና የተለያዩ የፌዴራል መንግሥት አጋር እሳት አጥፊዎች የመሬትና የሰማይ ርብርብ ውጤት ማሳየቱ ተስፋ ነው። ኸርስት የምትባለው ሰደድ ደግሞ 37% የመዛመት አቅሟን አጥታለች። ኬነትም እንደዚሁ ወደፊት የመገስገስ አቅሟ በእሳት አጥፊዎች ጥረት ተገጥቷል። መንደዷ ግን ቀጥሏል። አሜሪካ ከራሽያና ከካናዳ ቀጥላ ሦስተኛዋ ግዙፍ ምድር ናት። ሎስ አንጀለስ የሚገኝባት ካሊፎርኒያ አገረ ግዛት በውስጡ 58 ከተሞች አሉት። ሎስ አንጀለስ አንዷ ናት። የሆሊውድ መኖሪያ የሆነችው ሎስ አንጀለስ በተራዋ ቢቨርሊ ሂልስ፣ ቡርባንክ፣ ካላባሳስ፣ ግሌንዴል፣ ላንካስተር፣ ሎንግ ቢች፣ ፓልሞዴል፣ ፓሳዴና በእሳት የተጠቃ ከተማ ነው። ፓሞና፣ ሳንታ ክላሪታና ቶራንስ የሚባሉ ትላልቅ ከተሞች አሏት። በኒውክሌር ቦምብ የተመታች እስኪመስል ጀርባዋ እንደ ፏፏቴ በሚገላበጥና በሚወረወር የእሳት ነበልባል ደንደስ ታጅቦ ከስሩ እሳት አጽማቸውን ያስቀራቸው መዋቅሮች፣ የእሳት ሀዲድ ሆነው ጠቁረው የቀሩ የኤሌክትሪክ ማስተላለፊያ ምሰሶዎች፣ ተቃጥለው የጠቆሩ ሌጣ መሬቶች፣ በጭስና በጥቀርሻ የተሞላ አየሩ ይዘገንናል። ነዋሪዎች ከዚህ የተነሳ ውሃ ሳያፈሉ እንዳይጠጡ ተመክረዋል። በእሳት ማጥፋት የሰለጠኑ እስረኞችን ጨምሮ በሺዎች የሚቆጠሩ እግረኛ እሳት አጥፊዎችና 8 C-130 ሄርኩለስ አውሮፕላኖችን ያካተተ የሰማይ ውሃና ኬሚካል አፍሳሽ እሳት ተዋጊዎች ተደምረው እሳቱን ለመቆጣጠር ዛሬም ፋታ የማይሰጥ ሥራ ገጥሟቸዋል። ሰደዱን በማዛመትና በማራገብ የተወነጀሉት ሳንታ አና አውሎ ነፋሶች ጋብ እያሉ መምጣታቸው መልካም ዜና ሳይሆን አልቀረም። ቤታቸው በእሳት የተበላ ነዋሪዎችም ወደ ቤታቸው በመመለስ የእሳት ልማጭ ሆኖ ያገኙትን ሀብታቸውን፣ ቅርሳቸውንና ትዝታቸውን እያዩ እርማቸውን እያወጡ ነው። አንዳንዶች ልባቸው ተሰብሮ ስቅስቅ ብለው ሲያለቅሱም፣ ሌሎች ደግሞ ከአመዱ ላይ አዲስ ቤት እንገነባለን እያሉ ተስፋን ያጸናሉ። ፕሬዚደንት ጆ ባይደን ፌዴራል መንግስቱ የሰደድ እሳቶች ሰለባ ለሆነችው ሎስ አንጀለስ የሚቀጥሉትን 6 ወራት ከጥፋት የማገገም ወጪ ሙሉ በሙሉ 100% እንደሚሸፍን አስታውቀዋል። ይህም የቃጠሎን ክምር አንስቶ ለአዲስ ግንባታ የማዘጋጀቱን ወጪ፣ ለተፈናቀሉ ወገኖች ጊዜያዊ መጠለያዎችና አስፈላጊ እርዳታና ትብብር የማድረግ ሙሉ ወጪን የመሳሰሉትን ለ6 ወራት ይሸፍናል። ለካሊፎርኒያ አገረ ግዛትም ባስተላለፉት መልእክት ማድረግ ያለባችሁን ሁሉ ለማድረግ ስሙኒ እንዳትሰስቱ ብለዋል። ካሊፎርኒያ እጅግ ሀብታም የሆነች የዩናይትድ ስቴትስ አሜሪካ አገረ ግዛት ናት። ለነዋሪዎችም ጆ ባይደን ባስተላለፉት መልእክት አይዟችሁ፣ ከእናንተ ጋር ነን፣ ከእናንተ አንርቅም፣ እናንተ የእሳት አደጋ ሠራተኞች ጀግኖች ናችሁ ብለዋል። ሎስ አንጀለስ ከአዲስ አበባ ሰዓት አቆጣጠር 11 ሰዓት ወደ ኋላ ትዘገያለች። ከፊት ለፊቷ የሚጠብቃት አርብም የፋመ የጋመ የእሳት ቃጠሎ ነው። ትግሉ ይቀጥላል። አዋዜ ልዩን like፣ share፣ subscribe አድርጉ።